አሜሪካ ሩሲያን በጽኑ አስጠንቅቃታለች። ምንም አይነት የኒውክለር ጦር መሳሪያ እንዳትጠቀሚ ስትል፣ ሩሲያ ደግሞ የሩሲያን የኒውክለር ሕግ ከፍታችሁ አንብቡ ስትል ምላሿን ሰጥታለች። ሩሲያ የወታደራዊና ዲፕሎማሲ ጫናው በርትቶባታል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ጭንቀትና ፍራቻው አይሏል። ምዕራባውያኑ መሪዎች ስጋታቸውን መሸሸግ ተስኗቸው በአሜሪካ አንደበት እየተናገሩ ነው። ባለፈው ሳምንት የዩክሬን ኃይሎች በሩሲያ የተያዘባቸውን ምድር ሙሉ በሙሉ በሚባል ደረጃ መቀማታቸውን ሲገልጡ፣ የዩክሬንም ኃይሎች ዕድሜ ለምዕራባውያኑ የጦር መሳሪያዎች የሩሲያን ጦር እንዳቧራ በትነነዋል ማለታቸውና ብሪታንያም ወታደሮቿን ሳይቀር ከዩክሬን ጎን አሰልፋ የሩሲያን ኃይሎች መውጋቷ ይህ ሁሉ ዜና ሲነገር፣ ሌላው ቀርቶ የሩሲያው ፕሬዚደንት ቭላዲሚር ፑቲን ስልጣን እንዲለቁ ከገዛ ህዝባቸው ግፊቱ በርትቶባቸዋል የሚልና እንደውም በውቧ ሊሞዚን መኪናቸው ሲጓዙ የግድያ ሙከራ ተደረገባቸው እያሉ እነ ሚረርን መሰሎቹ የምዕራባውያኑ የዜና ተቋማት ሲያራግቡ እንደነበር አይዘነጋም። አሁን ላይ ታዲያ የዚያን የምዕራባውያኑን ጮቤና ፈንጠዚያ ወደ ትካዜና ጭንቀት የቀየረው እውነታ መጥቷል። በጦራቸው ላይ የደረሰውን የዩክሬን ኃይሎች ጥቃት ብስጭት፣ እልህና ቁጭት ይዘው በኡዝቤኪስታን ከወዳጃቸው የቻይናው ፕሬዚደንት ሺ ጂንፒንግ ጋርና ከሌሎችም ወዳጆቻቸው ጋር የተገናኙት የሩሲያው ፕሬዚደንት ቭላዲሚር ፑቲን ገና በዚያው የኡዝቤኳ ርዕሰ ከተማ ሳማርካንድ ሳሉ በሰጡት ማብራሪያ ጦራቸው ከዚህ በኋላ ያለምንም ቅድመ ሁኔታ በዩክሬን ጦር ላይ ሁሉንም ነገር እንደ እሳት ራት አዙሮ ከእሳት የሚከት ያልተነካ የጦር መሳሪያቸውን ሊዋጉበት ምለው ተገዝተዋል። የዩክሬን ጦር ከአሜሪካ የተሰጠውን መጠንና አይነተ ብዙ የጦር መሳሪያ ተጠቅመው የሩሲያን ጦር በድንገተኛ ጥቃት ማፍረክረኩ ያለፈው ሳምንት ዜና እንደነበር አይዘነጋም። በምዕራባውያኑ ርብርብ ቆሽታቸው ያረረው የሩሲያው ፕሬዚደንት ቭላዲሚር ፑቲን የጭቃ ጅራፋቸውን አንስተው ዘራፍ ነው ያሉት። ምዕራባውያኑ አንድ ሳይቀሩና እገሌ ከገሌ ሳይሉ የተቻላቸውን የጦር መሳሪያና ጥይት ለዩክሬን መስፈራቸው ይታወቃል። ፑቲንም ቢሆኑ ከወዳጅ አጋሮቻቸው ተመሳሳይ የጦር መሳሪያ ድጋፍ ማግኘታቸው አልቀረም። በተለይም ደግሞ ፑቲን ከኢራን ያገኟቸው የሻሂድ 136 የሰው አልባ የጦር አውሮፕላኖች በዩክሬን ምድር ዘልቀው የፈጸሙት ጥቃት አንጀታቸውን አርሶታል። ያንን ደግሞ ራሳቸው የዩክሬን ጦር አዛዦችም የሰው ያለህ እንዳስባላቸው በዋይታ ገልጠውታል። ፑቲን ከዚያም ውጪ የታክቲካል የኒውክለር ጦር መሳሪያዎቻቸውን በቀጥታ ለመጠቀም እቅዱ እንዳላቸው የተረዳቸው አሜሪካ በአዛውንቱ ፕሬዚደንቷ አንደበት የተለመደ ማስጠንቀቂያዋን ሰጥታለች። የአሜሪካው ፕሬዚደንት ጆ ባይደን ከትናንት በስቲያ ሌሊቱን ከሲቢኤስ ኒውስ ጋር በነበራቸው ቃለ ምልልስ ለፑቲን ይድረስ ባሉት ማስጠንቀቂያቸው ፑቲን ሆይ እንዲች ብለው የኒውክለር ጦር መሳሪያ እንዳያነሱ፣ ያ የሚሆን ያንን የሚያደርጉ ከሆነ ደግሞ ከቶም ከሁለተኛው የዓለም ጦርነት ወዲህ በምድሪቱ ታሪክ ተከስቶ የሚሆን አጋጥሞ የማያውቅ ጥፋት ይከሰታል፣ የጦርነቱ ገጽታ በቀጥታ ይለወጣል ነው ያሉት። ባይደን ይህንን ቃለ ምልልስ ከሲቢኤስ ኒውስ ጋር ሲያደርጉ በግንባራቸው ላይ ያሉት ስሮቻቸው አንድ ባንድ ተተርትረው ይታዩ ነበር። ባይደን አሉ፣ እኔ ተናግሬያለሁ፣ ምንም አይነት የኒውክለር ቢሉ የኬሚካል ጦር መሳሪያዎችን እንዳትጠቀም ነው ያሉት። ፕሬዚደንቱ ይህንን ሲሉ ታዲያ በአዛዥነት ስሜት ሳይሆን አሜሪካኖቹ በሚያሳዩት በተለመደውና ዲፕሎማሲያዊ በሚሉት ብሂላቸው ከፊታቸው መቅለስለስ እየታየባቸው ነው። ባይደን በፍጹም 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 እያሉ ንግግራቸውን ሲጀምሩ የሲቢኤሱ ጋዜጠኛ መደናገጡም ነው የተነገረው። ባይደንን በስተርጅና ከተደራረበባቸው የዓለም መሪነትና ኃላፊነት ጭነታቸው ድንገቱን እያባነነ ፑቲንን ማስጠንቀቅ ይሁን ተማጽኖ ያሰጣቸው ታዲያ የሩሲያው ፕሬዚደንት ቭላዲሚር ፑቲን በተደጋጋሚ ያስጠነቀቁበት ያለፈው ጊዜ ድምፃቸው ሲሰማቸውና ፊታቸውም ሲታያቸው ነው። ፑቲን እስከ ቅርብ ጊዜ በሚሰጡት መግለጫቸው ሁሉ ሞስኮ የጦር ኃይሏ ግፊት በበረታበት ጊዜ አነስተኛ የኒውክለርና የኬሚካል ጦር መሳሪያዋን ልትጠቀም ትገደዳለች ያሉት ማስጠንቀቂያቸው በእነዚህ 2 ቀናት የዩክሬን ምድር በድኝ እንደነደደው የሰዶምና የገሞራ ምድር የመንደዱ ጉዳይ ነው። በሲቢኤስ የ60 ደቂቃ ዝግጅት ቀርበው ማብራሪያ የሰጡት የአሜሪካው ፕሬዚደንት ጆ ባይደን ከጋዜጠኛው ፑቲን የዚያን የኒውክለርና የኬሚካል ጦር መሳሪያ ቢጠቀሙ ምን ይላሉ ሲል ላነሳላቸው ጥያቄ በቅድሚያ ፑቲን እነዚያን አይነት የጦር መሳሪያዎች እንዳይጠቀም እነግረዋለሁ፣ አስጠነቅቀዋለሁም። እነዚያን መሳሪያዎች የሚጠቀም ከሆነ ግን አሉና ባይደን ጸጥ አሉ። ባይደን ከአፍታ ዝምታቸው በኋላ አይናቸውን ገለጡና የአሜሪካ አጻፋ ምላሽ ይከፋል ነው ያሉት። ይሁንና በምን መልኩና እንዴት ለሚለው ዝርዝር ጥያቄ ዝርዝር ማብራሪያና ምላሽ ከመስጠት ተቆጥበዋል። ግን ደግሞ አሉት ጋዜጠኛውን ባይደን፣ እነርሱ ባደረሱት ጥቃት ልክ ተመርኩዘን ምላሽ እንሰጣቸዋለን ሲሉ ገልጠዋል። የሩሲያ መንግስት ባለስልጣናት በበኩላቸው ሩሲያ የኒውክለርና የኬሚካል ጦር መሳሪያ ልትጠቀም ትችላለች የሚለውን የምዕራባውያኑን ክስ ቢያጣጥሉትም ታዲያ በምዕራባውያኑ ቤት እየቆሰቆሱ ያነደዱት የዓለም ማጥፊያ እሳት ጉዳይ በፍርሃትና በጭንቀት አረዷቸዋል። ሩሲያ ገና ጦሯን አንድ ብላ በዩክሬን ምድር ስታስገባ በዚያን የካቲት 24 2022 ሐሙስ ቀን አልፎ በሶስተኛው ቀን የሀገሪቱ ፕሬዚደንት ቭላዲሚር ፑቲን በሰጡት ማብራሪያ ምዕራባውያኑ በዩክሬን በገባንበት ልዩ አሳችንና ትጥቅ የማስፈታት ዘመቻችን ስንዝር ብለው ጣልቃ ቢገቡብን በቀጥታ ምላሹን የምንሰጣቸው በኒውክለር እንደሆነ ይወቁት ማለታቸው አይዘነጋም። ፑቲን ዛሬ ላይ ከተጠመደባቸው ወጥመድ በላይ ያጠመዱት ወጥመድ ብዙ እንደያዘ ይነገራል። ምዕራባውያኑ በሩሲያ ላይ የነዳጅ ዘይት ማዕቀብ ተደማድመው ሲጥሉ ፑቲን አንዴ ኮስተር አንድ ጊዜ ደግሞ ፈገግ እያሉ ሲያዩዋቸው እንደነበረ ይታወቃል። ፑቲን የነዳጅ ዘይት ቢሉ የጋዝ ሀብታቸውን ጨርሰውን ሰብስበው መከልከላቸውን ተከትሎ የአውሮፓ መንግስታት እንደ ጀርመንና ፈረንሳይን መሰሎቹ በገዛ ህዝባቸው የተቃውሞ አለንጋ መገረፍ ይዘዋል። ከዚያ በላይ ደግሞ ባጠመዱት ወጥመድ መግባት የለም። ፑቲን ገና ከ2 ሚሊዮን በላይ የሀገራቸውን ጦር ኃይል አንቀሳቅሰው ድፍን የአውሮፓን አህጉር እንደ ቅባት እህል ሊሰልቁት የረቀቀ ጥበባቸውን እየገመዱ መሆኑ ይነገራል። የአሜሪካው ፕሬዚደንት ጆ ባይደን የሩሲያውን አቻቸውን የኒውክለር የሚሆን የኬሚካል ጦር መሳሪያዎችን እንዳይጠቀሙ ማስጠንቀቂያ መስጠታቸውን ተከትሎ የክሬምሊን ባለስልጣናትም ቅዳሜ ረፋድ ላይ ምላሽ ሰጥተዋል። እንዲህ ሲሉ የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ መመሪያችን ህግ ነው፣ ያንን መመሪያችንን አንብቡት፣ ሁሉም ነገር እዚያ ላይ ተጽፏል። የሩሲያ የኒውክለር ህግ ደግሞ የሚለው መናገር ካስፈለገ ግን እንንገራችሁ፣ ሩሲያ የኒውክለር ጦር መሳሪያዋን የምትጠቀመው አንድም ወረራ ከተፈጸመባት፣ ሁለትም በአጋር አባሮቿ ላይ ወረራ ከተፈጸመ ወይም ደግሞ የጅምላ ጨራሽ የጦር መሳሪያዎች ጥቃት ከተፈጸመባት፣ ከዚያ ሁሉ በላይ ግን ሩሲያ ለህልውናዋ ስጋት መስሎ በታያትና በተሰማት ጊዜ አለቀ የገላግሌ አሊያም የኒውክለር ጦር መሳሪያው ይተኮሳል። ያንን ጊዜ አልፎና ተርፎ ማውጋት የሚችል ካለ ይናገረው ይሆናል ሲሉ ፈገግ ብለዋል ፔስኮቭ። ባይደን ለፑቲን ማስጠንቀቂያውን የሰጧቸው ፑቲን በኡዝቤኪስታን ሳማርካንድ መስከረም 16 2022 በስብሰባ ላይ እያሉ ነው። የሩሲያ ጎምቱ ጎምቱ ባለስልጣናት ፕሬዚደንቱን ቭላዲሚር ፑቲንን፣ የመከላከያ ሚኒስትሩን ሰርጌይ ሾይጉና የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ሀገራቸው የኒውክለር ጦር መሳሪያዋን ለመጠቀም የምትችለው የኒውክለር ስጋት አሊያም ጥቃት ከገጠማት ስለመሆኑ መናገራቸው አይዘነጋም። የአሜሪካ የተመራማሪዎች ፌዴሬሽን እንደሚገልጠው ሩሲያ ከ6000 በላይ የኒውክለር ጦር መሳሪያ አላት። ትንታኔ ዘገባውን ስናዘጋጅ በዋቢነት ብሪዝባን ታይምስን፣ ቲአርቲ ወርልድን፣ ዘ ጃፓን ታይምስን፣ ዘ አሳሂ ሲምቡንና ኒውስዊክን ተጠቅመናል።